ክቡራን እንኳን ደህና መጣችሁ። የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ላይ መጥታችኋል። እንኳን አደረሳችሁ። የመጪው ዓመት 2012 ያማረ የተዋበና ምርጥ የሆነ በዓል እንዲሆንላችሁ ተመኘው። በስደት ዓለም ቁጭ ብላችሁ እየኖራችሁ በስራ ላይ ተጠምዳችሁ ህይወታችሁን እያሳለፋችሁ ያላችሁ እንደ ሀገር የበዓል ጣዕሙ ብዙ ዘልቆ እንደማይገባ እናውቃለን። ነገር ግን ባለው ነገር ሁሌ መደሰት የግላዊ ስብዕና ሊሆን ይገባል። ምክንያቱም ባለን ነገር ደስ ብሎን ለማሳለፍ መሞከራችን ደስታን ወደ ራሳችን ያመጣል። አብራችሁን ግን ብትሆኑ በሀገራችሁ ላይ በደስታ በፍቅር ብታሳልፉ የእኛም ምኞት ነው። በተለያየ ዓለም ላይ እየኖራችሁ ደስታችሁ እዚህ ሀገር እንዳለው እንዲሞላላችሁ ምኞቴ ነው። በሀገር ላይ ያላችሁ ከቤተሰቦቻችሁ ጋር ላላችሁ ደስታችሁ ይሙላላችሁ፣ የልባችሁ ይሙላ። በተለያየ ዓለምም ላላችሁ እንደዚሁ በዓሉ ምርጥና ምርጥ እንዲሆንላችሁ እመኛለሁ። በኤግዚቢሽን ማዕከል የተለያዩ ሰዎችን አግኝቼ ነበረ። በዛ ሰዓት ላይ የጠየኳቸው ቀለል ያሉ ነገሮችን አብረን እንመለከታለን። አንደኛው ምንድን ነው፣ ከባለፈው ዓመትና የአሁኑ ዓመት ልዩነቱ ምንድን ነው የሚል ጥያቄ ነው። በተለያየ ሰው የተለያየ መልስ ሊኖረው ይችላል። ከዛ ባሻገር እንኳን አደረሳችሁ ሁላችሁንም ማለት የሚፈልጉትን እንኳን አደረሳችሁ ብለዋል። ከዛ ባሻገር የቬሎ የሚሸጥበት የሚከራየው እንግዲህ በአዲስ አበባ ውስጥ እንደምታውቁት 7,000 ብር ነው፣ 6,000 ብር ነው፣ 5,000 ብር ነው። ነገር ግን የሚሸጥበት ዋጋ ደግሞ 5,000 ብር እና 6,000 ብር፣ 7,000 ብር እየተሸጠ አይቻለሁ። ስለዚህ እሱንም ቅንጭብ ታገኛላችሁ። ነገር ግን አመት በዓልን የሚመስል ነገር ወደፊት ይዤላችሁ በደንብ እመጣለሁ። እስቲ ከተለያየ ዓለም እየኖራችሁ ለመላ ቤተሰቦቻችሁ እንኳን አደረሳችሁ ማለት የምትፈልጉ በተለየ መንገድ ቪዲዮ ሰርታችሁ ልትልኩልኝ የምትችሉ ሰዎች ካላችሁ ቪዲዮ ሰርታችሁ ላኩልኝ። እንኳን አደረሳችሁ መልእክታችሁን የራሳችሁን ቪዲዮ በእኔ ቻናል ላይ ጭኜ እናንተ እንድትመለከቱት ይሆናል። የተለያያችሁ በተለያየ ዓለም ያላችሁ እንኳን አደረሳችሁ ራስ በራሳችሁ መባባል ትችላላችሁ። ቀጥታ እንከታተላለን። መልካም ደስ የሚል በዓል እንዲሆንላችሁ እመኛለሁ። የይቅርታ ልብ በሁላችን ውስጥም ገብቶ በኢትዮጵያ አንድነት አምነን ፍቅራችን በውስጣችን ሁላችንም እንዲንሰራፋብን እንዲሆን ምኞታችን ነው። አብረን እንሁን፣ አብራችን ሁኑ።
እባላለሁ።
የሙሽራ ሚዜ ማለት ይሄ ምንድነው? ቬሎ ነው የምትሸጡት። ምን ያህል ነው የቬሎ ዋጋዎች?
8,000 ግን አሁን ቅናሽ አድርገናል። ልዩ ቅናሽ አድርገን 7,000 ላይ ደርሰናል።
በነገራችን ላይ ኪራይ እኔ 5,000 6,000 አልሰማሁም።
6,000 ነው ኪራይ። አዎ ይሄን ግን ቢገዙ አንደኛ በአዲስ ልብስ ይሞሸራሉ፣ ሲቀጥል እያከራዩ እነሱም ተጠቃሚ ይሆናሉ። ከዛ አንጻር እኛ በቅናሽ አሁን ለአዲሱ ዓመት ምክንያት በማድረግ ቀንሰናል።
ውድ ተመልካቾች ሰምታችኋል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማስተላለፍ ትፈልጊያለሽ? እንኳን አደረሳችሁ ለማለት ለሌላ ሰዎች፣ ለቤተሰቦችሽ?
ለቤተሰቦቼና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። መጪው ዓመት የሰላም የብልጽግና የጤና እንዲሆንላችሁ እንመኛለን።
በጣም እናመሰግናለን። ምን እቅድ አለሽ የአዲስ ዓመት? እስቲ
የማግባት።
ደስ ይላል። በራስሽ እንድታገቢ ምኞቴ
እንደዛ ነው። እሺ፣ አሜን አሜን ለሁላችን።
እንዴ ሰላም። እሺ፣ መቅደስ።
የአባት ስም?
መቅደስ ሹሜ።
እሺ፣ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ለዚህ ለአዲሱ ዓመት ማለት ነው።
እንኳን አብሮ አደረሰ።
ማስተላለፍ የምትፈልጊው እስቲ መልእክት?
ሁሉም የኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ።
የባለፈው ዓመት እና እስቲ የአሁኑ ዓመት compare አድርጊልኝ በአንቺ እይታ ማለት ነው።
ያው የአሁኑ ዓመት አዎ ነበርኩኝ። ያው የዋጋ ለውጦች አሉ በጣም ካለፈው ዓመት። ያው ባለፈው ዓመት ይሄ አሁን ይሄ steam ባለፈው ዓመት 250 ሲሸጥ የነበረ steam ነው። አሁን ላይ 300 ብር ነው እየሸጠ ነው ያለ ነው። ያው እንግዲህ አሁን የዋጋ ግሽበቱ ንሯል። አዎ የዋጋ ለውጥ አለ በጣም ግን ደስ ይላል። በቃ በዓሉ ግን ደምቋል በደንብ። አዎ ሞቅ ደመቅ ብሏል።
ደስ ይላል። ያው የሚፈለገው ነገር ያ ነው ማለት ሰው ደስ ብሎት እንዲያሳልፈው ነው። ግን የዋጋው የኑሮውንና ዋጋውን ሲያስብ አንዳንድ ሰው የሆነ ነገር ሲናገር መረር ያለ ነገር ይናገራል።
አዎ በጣም ጨምራ መጣች ምናምን የሚል አለ በጣም Steam ኡ ስንት ነው ይሉካል። 300 ስል last time ላይ 250 ነው የገዛ ነው፣ እንዲህ ጨምሮ መጣ ብሎ ግማሹ ጥሎ ይሄዳል። ጥቅሙን ያየ ግን ያው normal ነው፣ 300 ብር፣ 50 ብር ያው በምንም ታጠፋዋለህ። አሁን ላይ ይሄ ጥቅሙ ብዙ ስለሆነ ሰው በብዛት ይደፍረዋል፣ ገዝቶ ይሄዳል።
እስቲ ጥቅሙን ንገሪኝ እባክሽ።
እሺ፣ ይሄ አሁን ለጉንፋን፣ ለ sinus፣ ለህፃናትም ለአዋቂም ይሆናል። Steam መውሰጃ ነው። ውሃ ውስጡ ታደርግና ቪክስ ወይ ባህር ዛፍ ጠብ አድርገህ ወይ ቤትህን ታጥናለህ ወይ ደግሞ ተሸፍነህ ራስህ ፊትህን steam ታደርጋለህ ማለት ነው። ጉንፋን ለያዘው ሰው፣ sinus ለያዘው ሰው በጣም አሪፍ ነው። ሲቀጥል ፊትህንም scrub ተቀብተህ በዚህ steam መውሰድ ትችላለህ ማለት ነው።
አንድ የማውቀው ነገር የ kettle አለ ቤት ውስጥ፣ በሱ steam ሲያደርጉ ያየው መሰለኝ።
Of course አለ፣ ግን ይቺ አሁን ተሻሽላ ነው የመጣችው። እንደምታያት ውስጡ ወይ ቪክስ ወይ ባህር ዛፍ ታደርጋለህ። ወዲያው ነው taste ኡ የሚወጣው። እርግጠኛ ነኝ ሸቶሃል አይደለ? ጉንፋን ለያዘው ሰው አሪፍ ነው። ለመታጠን ያልደረሰ ልጅ ደግሞ ካለ ውሃውን ከፍ አድርገህ ጨምረህ ሙሉ ቤትህን steam ታደርጋለህ ማለት ነው።
ስለ ጊዜሽ እጅግ እናመሰግናለን። መልካም በዓል ይሁንልሽ። የባህሉ ስሜት እስክስ የማለት ስሜት በአካባቢያችሁ ላይ ካለ እስክስ እያላችሁ ዘና እያላችሁ በዓልን እንድታሳልፉ ምኞታችን ነው። ዋዜማዎቹ ላይ ነው ያለነው። ጳጉሜ እንግዲህ የበዓል ድባቡ በከተማ ውስጥ እጅግ በጣም የተጨናነቀ ነው። በገበያዎቹ በጠቅላላ ስትሄዱ እጅግ ደስ የሚል ስሜትን ባትገዙ እንኳን ይፈጥርባችኋል። በዛው አንጻር ደግሞ የእቃዎቹ መወደድ ደግሞ አንዳንድ ሰውን እጅግ በጣም፣ ምክንያቱም ፍላጎትን ለመሙላት የመስከረም ወጪ ከብዙ ወጪዎች ስላሉበት ትንሽ ሊከብድ ይችላል። ግን በዓሉ እጅግ ያማረና የተዋበ እንደሚሆን ተስፋ እናደርጋለን። እንዳልኳችሁ ቅድም ቪዲዮን የምትመለከቱ ሰዎች በተለያየ ዓለም እንደሆናችሁ እረዳለሁ። ስለዚህ እስቲ በዋትሳፕ group አለ፣ በዋትሳፕ group ላይ ወይ በቴሌግራም ላይ ወይ ደግሞ በፌስቡክ ላይ ቪዲዮ ላኩልኝ፣ እንኳን አደረሳችሁ ብላችሁ ሰርታችሁ በራሳችሁ style የምትፈልጉ፣ ደስ የሚላችሁ ለማካፈል የምትፈልጉ ሰዎች ብታስቀምጡልኝ እነሱን አንድ ላይ ሰብሰብ አድርጌ ወደ እናንተ መልሼ ይዤላችሁ እመጣለሁ። በዓሉ አሁንም ያማረ የተዋበ እንዲሆን ምኞቴ ነው። አብረን እንሁን።
በብዙ ነገር ይለያል። ማለቴ በቃ ሰውም ተሻሽሏል። ማለቴ መጥቶ ጠይቆ የሚሄድ ሳይሆን ገዝቶ ነው የሚሄደው። በጣም አሪፍ ነው ብዬ አስባለሁ።
ከገቢ አንጻር ነው ይሄ፣ ከኑሮ አንጻር ንገሪኝ።
ከኑሮ አንጻር በጣም ተወዷል። በጣም ተወዷል። እውነት።
ለሚቀጥለው ዓመት እስቲ የህይወት እቅድ አለሽ? አዲስ ዓመት እቅድ?
የአዲስ ዓመት እቅድ ይኖራል። ያው የሰው ልጅ ሆነ ብዙ ነገር ይኖራል። ያው እንግዲህ ተለውጬ የምለው ነገር እኔ ቤት ሰርቼ የሚለው ነው። ቤትም ትዳርም አለኝ፣ ልጆች፣ ባለትዳር ነኝ እና ያው ቤት ሰራለሁ ብዬ ነው እቅድ ያዝኩት።
ይቅናሽ የኔ እናት።
አመሰግናለሁ። መልካም በዓል። እሺ።
ገመቹ ድሪባ ይሉኛል።
ገመቹ ድሪባ። እሺ፣ አዲስ ዓመት እንዴት ነው በኤግዚቢሽን ማዕከል?
ያው አዲስ ዓመት እንግዲህ እንደሚታየው በጣም ወከባ ይበዛዋል። ያው ደስ ይላል። By the way ሁሉም በሚፈልገው step ይገዛዋል። እቃዎቹ እንዳሉ አሉ። ያው ጥሩ ነው ብዬ ገምታለሁ። ይኸው እኔም እንደምታየኝ ገዛዝቼ ነው የምመጣው።
ዋጋውስ?
ዋጋው እንኳን አሪፍ ነው፣ ምንም አይልም።
ከባለፈው ዓመትና ከአሁኑ ዓመት?
ያው ባለፈው ዓመት እንኳን አልመጣውም። እዚህ ዘንድሮ ነው የመጣሁትና ምንም አይልም፣ ጥሩ ነው። እውነት አሪፍ ነው። ሁሉንም ነገር በምትፈልገው ቦታ ታገኘዋለህ። ያው ሩቅ ቦታ ሳትሄድ እዚሁ አንድ ግቢ ውስጥ ልታገኘው ትችላለህ። ስለዚህ አሪፍ ነው። አዎ፣ በጣም ጥሩ መዝናኛ አለው። ካፌ ምናምንም አለው። ጥሩ ነው ለመብላት።
እሺ፣ የሚቀጥለው የአዲስ ዓመት እቅድ አለክ?
የሚቀጥለው አዲስ ዓመት እንግዲህ ማሳካት የምፈልገው ነገር ቢኖር ያው ብዙ ነገሮች አሉኝ። ያው ሚስጥር ቢሆን ጥሩ ነው።
ሚዲያ አይወቀው።
ያው ችግር የለውም።
እሺ፣ ባለፈው ዓመት ካሳካቸው ነገሮች አሉ?
ባልናገራቸውም አሉ፣ ብዙ ነገሮች አሉ።
ንገረና ሌሎች ካንተ ስኬት እንዲማሩ።
ችግር የለውም። አይ ያው እንግዲህ ሁሉም ማሳካት የሚፈልገውን ነገር ሁሉም በሚስጥር ስለሚይዝ ያ full success ሲሆን ነው በጣም አላ 100% እንትን ሲሆን ነው የምናገረው እንጂ አሁን ገና 50-50 ላይ ነው። ስለዚህ
ለበዓል መልካም ምኞት የምታስተላልፈው ነገር ካለ እስቲ አስተላልፍ።
Okay፣ ለበዓል እንግዲህ ለሁሉም friend ኦች እና በቃ ለሁሉም ኢትዮጵያዊ ለሆነ ሁላ እንኳን ለአዲስ ዓመት አደረሳችሁ እላለሁ። እናም ለቤተሰቦቼ፣ ለጓደኞቼ ሁሉም መልካም በዓል፣ እንኳን አደረሳችሁ፣ ፈታ በሉልኝ ምናምን እላለሁ። እንግዲህ Okay፣ እሺ።
እናመሰግናለን። ስለ ጊዜ
ሊያፈርስ ነው። ኑሮ ቤታችንን ሊያፈርስ ነው። እውነት እናገራለን። እንደዛ ከሆነ
አሁን ላይ ደግሞ የእኛ ድጋፍ ስለሚያስፈልግ
እሺ፣ እግዚአብሔር ይስጥልኝ። መጨረሻ ላይ ወደ እውነቱ ስለመጣ
አመሰግናለሁ።
A ብለን
እናንተ ቪዲዮቻችሁን ከላካችሁልኝ በቀጥታ ቪዲዮቻችሁን ሰብስቤ አቀናብሬ ወደ እናንተ እንደምልክላችሁ ቃል እገባለሁ። እንዳልኳችሁ በፌስቡክም በቴሌግራምም በዋትሳፕም ቪዲዮ ብትልኩልኝ ይህም ቪዲዮ እንኳን አደረሳችሁ መልእክት ለጓደኞቻችሁን፣ ለቤተሰቦቻችሁን፣ ለማንኛውም በዚሁ በኤርሚ ዘ ኢትዮጵያ ቻናል ላይ መልሼ ለእናንተ ታዩታላችሁ ማለት ነው። ይሄ ደግሞ ጥሩ አጋጣሚ ይሆናል ብዬ አስባለሁ። ብዙዎችን ለመተዋወቅ ይረዳል። ይህ ነበረ። ስለነበረን ጊዜ አመሰግናችኋለሁ። በሌላ ጊዜ እስካገኛችሁ በጣም እጓጓለሁ። ምክንያቱም በዓሎች በጠቅላላ ጥሩ የሆነ ጊዜያቶችን ታሳልፋላችሁ፣ አብረን እናሳልፋለን ብዬ አስባለሁ። ለአሁኑ ግን ይህ ነበረ። ሰላማችሁ ይብዛ። መልካም በዓልና ደስታ በውስጣችሁ እንዲሆን ምኞቴ ነው። ለጊዜው ሰላም ሁኑ።